በዓለም ዋንጫ ማጣሪያ ኢትዮጵያና ግብፅ ካደረጉት የምድብ ሰባተኛ ጨዋታ በኋላ በሁለቱ ብሔራዊ ቡድኖች በኩል እየተነሱ ያሉ ውዝግቦች ተባብሰው ተጧጡፈው ቀጥለዋል። የኢትዮጵያ እግር ኳስ ፌዴሬሽን ክብር አልባ ተግባር ፈጽሟል፣ ተጫዋቾቻችንን ረብሸዋል፣ ለሀገሪቱ ሕዝብና ለባንዲራውም ንቀት አሳይተዋል ሲል ክስ ለፊፋ አሰምቷል። የግብፅ እግር ኳስ ፌዴሬሽን ለቀረበባቸው ቅሬታ ደግሞ መልስ እየሰጡ ይገኛሉ። የተወደዳችሁ የሸጋ ስፖርት ተከታታዮች፣ በዛሬው ጥንቅራችን የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ያስገባው ይፋዊ ቅሬታ ይዘቱ ምን ይመስላል? የግብፅ እግር ኳስ ፌዴሬሽንስ ቢሆን ለዚህ የሰጠው ምላሽ እንዴት ያለ ነው? ፊፋ በቀጣይ ምን አይነት ቅጣት ያስተላልፋል? ግብፃውያን ዜጎች ነገሩን እንዴት እየተከታተሉት ነው? መገናኛ ብዙሃኖቻቸውስ የሰጡት ዘገባ ምን ይመስላል? በስፋት እናየዋለን። Like በማድረግ ይህንን ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ኢትዮጵያና ግብፅ በዓለም ዋንጫ ማጣሪያ ካደረጉት ጨዋታ በኋላ ጨዋታው ያስከተለው የ2-0 ሽንፈት ብቻ ሳይሆን ከጨዋታው በኋላም የተነሱት አዳዲስ ጉዳዮች መነጋገሪያ መሆናቸውን ቀጥለዋል። 2-0 በሆነ ውጤት በሁለት የፍጹም ቅጣት ምት ጎሎች መሐመድ ሳላህና ኦማር ማርሙሽ ባስቆጠሯቸው ግቦች ግብፅ አሸንፋለች። የኢትዮጵያ ብሔራዊ ቡድን በጨዋታው ያሳየው ደካማ ብቃት እንዳለ ሆኖ ግብ ጠባቂው አቡበከር ኑራ ግን ያስመለከተን አስደናቂ አቋም አሁን ድረስ ለብዙዎች ትዝታ ሆኖ ተቀምጧል። ዋሊያዎቹ ከግብፅ ብሔራዊ ቡድን ጋር ያደረጉትን ጨዋታ ተከትሎ ፌዴሬሽኑ ለፊፋ ይፋዊ ክስ አቅርቧል። መግለጫም አውጥቷል። ፌዴሬሽኑ የግብፅ ብሔራዊ ቡድን የፍጹም ቅጣት ምት ሲገኝ የግብ ጠባቂው አቡበከር ኑራን እይታ ሊረብሽ የሚችሉ መብራቶችን አይኑ ላይ ደጋፊዎች ሲያደርጉበት ነበር በማለት ቅሬታውን አሰምቷል። የኢትዮጵያ እግር ኳስ ፌዴሬሽንን ቅሬታ በዋና ስራ አስፈጻሚው አቶ ባህሩ ጥላሁን በኩል ነው ለፊፋ እንዲገባ የተደረገው። ለፊፋ የተላከው ደብዳቤ ሁለት የተለያዩ የቅሬታ ይዘቶች አሉት። አንደኛው use of laser pointers ይላል። በጨዋታው ላይ ግብ ጠባቂው አቡበከር ኑራ በደጋፊዎች የሌዘር መብራት አይኑ ላይ ሲበራበት ነበረ። በተለይ ደግሞ ሁለቱን ፍጹም ቅጣት ምቶች ለማዳን በሚሞክርበት ጊዜ ይህ ሲረብሸው ነበረ። ተጫዋቾቻችን በሙሉ በዚህ ተግባር ተረብሸው ነበር በማለት ባህሩ ጥላሁን በደብዳቤያቸው ያስገባሉ። ይህ ደግሞ ፊፋ ከሚከተለው የ fairness ና የ integrity ጉዳይ ጋር የሚጣረስ ነው ይላሉ። አንቀጽ በመጥቀስ ነው ቅሬታቸውን የሚያሰሙት። 2022 በወጣው አዲሱ የፊፋ መመሪያ አንቀጽ 19 paragraph 2 C ላይ "Bringing or use of laser device in stadium explicitly prohibited" ወይንም ደግሞ በአማርኛው ወደ ስታዲየም የሌዘር መብራቶችን ይዞ መግባትም ሆነ መጠቀም በፍጹም የተከለከለ ነው ይላል። 2023 ላይ የነበረውም ሕግ እንደዚሁ ሲሻሻል በአንቀጽ 16 ተመሳሳዩን ይደነግጋል ሲል አቶ ባህሩ ጥላሁን በደብዳቤው የፌዴሬሽኑን ቅሬታ ለፊፋ ያስገባል። ከዚህ ባለፈ ደግሞ ሌላኛው ቅሬታ ክብር አልባነት የሚለው ነው። ብሔራዊ ሕዝብ መዝሙር በሚዘመርበት ጊዜ ደጋፊዎች ሲያፏጩ፣ ሲጮሁና ሲረብሹ ተደምጧል። ይህ ደግሞ ክብር አልባ ነው ሲል ባህሩ ጥላሁን በጻፈው ደብዳቤ እግር ኳስ ፌዴሬሽኑን ወክሎ ለፊፋ ቅሬታውን አስገብቷል። 2023 ላይ ባለው የፊፋ መተዳደሪያ ደንብ ይህ ደግሞ በጥብቅ እንደተከለከለ ጭምር ነው የሚጠቅሰው። እናም ዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ በግብፅና በኢትዮጵያ ጨዋታ ላይ በነበረው የማጣሪያ መርሃ ግብር ይህንን ውጤት ሊያስቀይር የሚችል ተገቢነት የሌለው ተግባር ሲፈጽሙ ነበርና በግብፅ ብሔራዊ ቡድንና በእግር ኳስ ፌዴሬሽኑ ላይ ውሳኔ ሊያስተላልፍ ይገባል በማለት ቅሬታውን አሰምቶ ነበረ።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ይህንን ተግባር በጨዋታው ላይ ያስተዋልነው ነበረ። እናም ፌዴሬሽኑ ዝም በማለት ነገሩ እንዲያልፍ ከማድረግ ይልቅ ተገቢውን የሕግ ጥያቄ ማቅረቡ በርካቶችን ያስደሰተ ትክክለኛ ተግባር ሆኗል። የኢትዮጵያ እግር ኳስ ፌዴሬሽን ያቀረበውን ጥያቄ ተከትሎ የግብፅ ፌዴሬሽን ደግሞ ለጉዳዩ ምላሽ ሰጥቷል። የግብፅ መገናኛ ብዙኃን የኢትዮጵያን ክስ በሰፊው እየዘገቡት ይገኛሉ። የኢትዮጵያ ብሔራዊ ቡድን አርብ ዕለት ከግብፅ ጋር ባደረገው የዓለም ዋንጫ ማጣሪያ ጨዋታው ላይ የግብፅ ደጋፊዎች የፈጸሙት ያልተገባ ተግባርን ተከትሎ የእግር ኳስ ፌዴሬሽኑ ለፊፋ ቅሬታውን ካሰማ በኋላ የዲሲፕሊን ቅጣት እንዲተላለፍባቸው ነው የጠየቀው። የመጀመሪያው ዙር ጨዋታው ከመጀመሩ በፊት የሕዝብ መዝሙሩ ላይ ክብረ ነክ በሆነ ተግባር የፈጸሙት ድርጊትና አቡበከር ኑራ ላይ ያደረጉትን ፌዴሬሽኑ በግልጽ በመጥቀስ ነው የወቀሳቸው። የተፈጸሙት ሁለቱም ጉዳዮች በፊፋ የስነ ምግባር ደንብ መሰረት በአባል ሀገራቱ ፈጽሞኑ የተከለከሉ በመሆናቸው ክስተቶቹ ላይ ግልጽ ምርመራ እንዲደረግና ፊፋ ባስቀመጣቸው የዲሲፕሊን ደንቦች መሰረት የግብፅ እግር ኳስ ፌዴሬሽን ደጋፊዎቹ ላሳዩት ያልተገባ ባህሪ ተጠያቂ እንዲሆን ፌዴሬሽኑ ጠይቋል። ይህንን ተከትሎ የግብፅ መገናኛ ብዙሃን የተለያዩ መረጃዎችን በሰፊው መዘገብ ጀምረዋል። ባለፈው አርብ 2026 የዓለም ዋንጫ ማጣሪያ ሁለቱ ቡድኖች ያደረጉትን ጨዋታ ተከትሎ የኢትዮጵያ እግር ኳስ ማህበር በግብፅ ላይ ላቀረበው ቅሬታ የግብፅ እግር ኳስ ፌዴሬሽን ስራ አስፈጻሚ አቶ ሙስጠፋ አዛም ምላሽ ሰጥተዋል። ሙስጠፋ አዛም ለአልመስሪ አልአዩም በሰጡት መግለጫ የኢትዮጵያ እግር ኳስ ፌዴሬሽን የግብፅ ደጋፊዎች በተለይ የፍጹም ቅጣት ምቶች ላይ የሌዘር ጠቋሚዎችን በስፋት መጠቀማቸውና የብሔራዊ ሕዝብ መዝሙሩ ሲዘመር ደጋፊዎቹ ያሰሙት የነበረው የጥላቻ ጩኸት ደርሶብኛል ብሏል። አያይዘውም ማንም ሰው ምንም አይነት መግለጫ እንዳይሰጥ ልንከለክለው አንችልም። ነገር ግን የዕለቱ ጨዋታ የጨዋታው ታዛቢ ዘገባ እያለ ይህንን መግለጫ ማውጣቱ መታየት ያለበት ትክክለኛ ያልሆነ ተግባር ነው ብለዋል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
በኢትዮጵያ እግር ኳስ ማህበር የቀረበው ቅሬታን በተመለከተ ከፊፋ የተሰጠ መግለጫም ሆነ ምላሽ ከደረሰን ይፋ እናደርጋለን። ከዚህ ውጭ ግን የምንሰጠው ወይንም የምናሰማው አዲስ መረጃ አይኖርም በማለት ምላሻቸውን ሰጥተዋል። 2-0 በሆነ ውጤት የኢትዮጵያ ብሔራዊ ቡድን ከተሸነፈ በኋላ አንድ የልምምድ መርሃ ግብር በዚያው በግብፅ በማድረግ ከዚያ ወደ ላይቤሪያ አምርተዋል። ብሔራዊ ቡድኑ ከሴራሊዮን ጋር ላለበት የዓለም ዋንጫ ማጣሪያ ጨዋታ ነው ላይቤሪያ የገባው። ሌሊት 9 ሰዓት ከካይሮ በመነሳት ጠዋት 2 ሰዓት አዲስ አበባ ትራንዚት አድርጎ ከረፋዱ 5 ሰዓት በመነሳት ምሽቱን 1 ሰዓት ላይ ላይቤሪያ ገብቷል። የኢትዮጵያ ብሔራዊ ቡድን በላይቤሪያ ሞኖሮቪያ ሲቪው ሆቴል ማረፊያውን አድርጓል። የሴራሊዮን ብሔራዊ ቡድን በሀገሩ የፊፋ ጥራት መስፈርት ያሟላ ስታዲየም ስለሌለው ላይቤሪያ ላይ ጨዋታውን ለማድረግ ወስኗል። የኢትዮጵያና የሴራሊዮን የዓለም ዋንጫ የማጣሪያ የምድብ ስምንተኛ ጨዋታ ማክሰኞ ጳጉሜ 4 2017 ከቀኑ 10 ሰዓት በሞኖሮቪያ ሳሙኤል ዶ ስታዲየም ላይ የሚደረግ ነው። ከዚህ ጨዋታ ውጭ የተደረገ ተጫዋች እንዳለም ተሰምቷል። ዋሊያዎቹ በዚህ በሴራሊዮኑ መርሃ ግብር ላይ ወደ ላይቤሪያ ያልተጓዘ አንድ ተጫዋች አለ። በግብፅ ጨዋታ ላይ በውድድሩ ሁለተኛ የቢጫ ካርድ የተመለከተው ቢኒያም በላይ በቅጣት ምክንያት ከቡድኑ ስብስብ ውጪ ሆኗል። እናም ወደ አዲስ አበባ ሲደርሱ ብሔራዊ ቡድኑ ጋር አብሮ መጓዝ ሳይችል ቀርቷል። እዚሁ ለመቅረት ነው የተገደደው። የኢትዮጵያና የሴራሊዮን ጨዋታ የምድቡ ስምንተኛ መርሃ ግብር ነው። በፌዴሬሽኑ በኩል ከግብፅ እግር ኳስ ማህበር ጋር የተነሳው ውዝግብ እጅግ ትኩረት የሳበ ቢሆንም ተጫዋቾቹ ግን ልምምዳቸውን በማድረግ ለጨዋታው እየተዘጋጁ እንደሚገኙ ለማወቅ ተችሏል። በዚህ ጨዋታ ላይም ግብ ጠባቂው አቡበከር ኑራ በግብፅ ብሔራዊ ቡድን ላይ ያሳየውን አስገራሚ አቋሙን መልሶት ይደግመዋል የብዙዎች ግምት ነው።
እንደተለመደው ይህንን ቪዲዮ like በማድረግ መረጃው ለበርካታ ሰዎች እንዲዳረስ አግዙን። Subscribe ያላደረጋችሁ subscribe በማድረግ የሸጋ ስፖርት ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። በቀጥታ ወደ ጉዳዩ።